ምንድን ነው አሁን ያለህበት ሁኔታ እስቲ ንገረኝ።
ትምህርት፣ ከድቁንና ትምህርት።
ከድቁና ትምህርት ምን ተመርቀሃል?
ገና ነኝ።
አልተመረቅም። እሺ፣ እንግዲህ ወንድማችን ከዚህ በፊትም እንዳሳየኋችሁ መንገድ ላይ አግኝቸው ነበረ እና የፈስ ይደግማል እንደዚህ ምናምን የሚባል ነገር አለ። ምንድን ነው አሁን አንተ የፈስ ትደግማለህ የሚባለው ነገር?
ያው የፈስ ድጋም ማለት ክፉ ምናምን ሰው ሲያስብ ምናምን የሚጣላ አይነት ምናምን ከሆነ ለመጀመሪያ ታገሰዋለህ፣ አዛ በኋላ እምቢ ካለ ትደግምበታለህ።
ለምሳሌ አሁን ከዚህ በፊት የፈስ ደግመህበት እንደዚሁ ፈስ በፈስ የሆነ ሰው አለ?
አይ፣ ከዚህ በፊት ያው ብዙም ደግሜ አላውቅም። የጉንዳል ነው እንጂ ደግሜ አላውቅም።
የጉንዳን ማለት ምን አይነት ነው?
የጉንዳል ማለት በቃ የሆነ ሰው አስቀየመኝና አዛ ጉንዳል ስልክበት ሰውነቱ እንዲበለው ምናምን አደረኩት።
Okay፣ ጉንዳን ስትልክበት ጉንዳኖች ሂደው ወረሩት። Okay፣ እና ምን አለ? ተመልሶ መጥቶ ምን አለ?
አዛ ይቅርታ ምናምን አጥፍቻለሁ ምናምን አለ። አዛ ይቅርታ አደረኩለት።
Okay። አሁን በጉንዳን አሁን ሌላ እንሽላሊት ምናምን መላክ ትችላለህ ማለት ነው? ሌላ እንደዚህ የተለያየ አውሬዎችን?
ያው እሱን እኛ አናውቀውም። የፈስና የጉንዳል እና ደግሞ የእባብ ነው እንጂ ሌላ አናውቅም።
Okay፣ እባብን መላክ ትችላለህ ማለት ነው?
አዎ።
Oh my God፣ የሚገርም ነው።
የኦርቶዶክስ ተዋሕዶ ምዕመናን አትዘኑ አለ እንግዲህ የነበረ ነው። ይህ ጥንቆላ ከቤተ ክርስቲያን ካልተወገደ ድረስ እንዲሁ የቤተ ክርስቲያን ስም እየጠፋ የቤተ ክርስቲያን ስም እየጠለሸ እየሄደ ነውና እኔ በባለፈው በዚሁ አክሲማሮስ ሚዲያ ላይ ሶስት ነገሮችን ከቤተ ክርስቲያን እናስወግድ ብያለሁኝ። ሶስት ነገሮችን ከቤተ ክርስቲያን እናስወግድ ብያለሁ። እነሱም ዘረኝነት፣ ጉቦኝነትና ጥንቆላ ናቸው። ዘረኝነት፣ ጉቦኝነትና ጥንቆላ። እነዚህ ሶስት ነገሮች ከቤተ ክርስቲያን ካልተወገዱ በሚገባ የቤተ ክርስቲያን ክብር ሊመለስ አይችልም። አባቶችም እንደ አባት ሊታዩ አይችልም። ሃይማኖቱም ጥንቆላን እንደሚያስተምርና ጥንቆላን ስራ አድርጎ እንደሚሰራ ጥንቆላ ከቤተ ክርስቲያን መወገድ አለባቸው።
መፍትሄ ስራ የሚባለውን የጥንቆላ አይነት አብረን በእርግጥ ያው በዛን ወቅት በነበርኩበት ሰዓት ጥንቆላ ተብሎ አይታወቅም። ጥንቆላ ተብሎም አይጠራም። በቤተ ክርስቲያኗ ስርዓት መሰረት ነውር ነው። የራሱ መጠሪያ ስም ስላለው ያው እንግዲህ በቤተ ክርስቲያኗ ውስጥ ጥንቆላ ጥበብ ነው ተብሎ የሚታወቀው እግዚአብሔራዊ ጥበብ፣ ሰለሞናዊ ጥበብ ተብሎ ስለሚታወቅ የተለያዩ መጽሐፍቶችም ስለሚያዝዙ በዛ መሰረት እንግዲህ ጥበብ ነው፣ ከእግዚአብሔር የሚሰጥ ጥበብ ነው ብለን ነው የምንሰራው።
በጣም ጥሩ።
ቤተክርስቲያን ውስጥ ነው።
ይኸውልህ ቤተክርስቲያን ውስጥ ራሱ ድግምቱን ይደግሙታል። ለግርማ ሞገስ ተብሎ ይደገማል። ለፍቅረ ሕዝብ ተብሎ ይደገማል። ሲደገም በሽቶ በመስቀል ይደገማል። ለምሳሌ በሽቶ ተደርጎ እንትን ተብሎ መስቀሉ ተቀብቶ ምዕመናኖች ሲባረኩበት ያ ምዕመን ያችን መስቀል ከተሳለመ ለዘላለም ከዛ አባት ውጭ አይሆንም። በቃ ያለውን ነገር ሁሉ እሺ ነው የሚለው። ይሄ ድግምቱ ነው።
እንዴ ያ ቄስ የሚለውን ነገር በሙሉ አድርግ የሚለውን በሙሉ ያደርጋል።
ያደርጋል።
በአባትነት በመታዘዝ ሳይሆን ድግምት አድርጎበት ነው።
በድግምቱ አድርጎ።
እስቲ ንገሩኝ በደንብ ይሄንን መሪ።
በጣም ጥሩ። ይሄ ምን ይባላል መሰለህ? ፍቅረ ሕዝብ ይባላል።
እሺ።
ፍቅረ ሕዝብ ማለት ሰዎች ሁሉ እንዲወዱህ የሚደረግ መተት ነው። ይሄ አዎ፣ በቃ ሰዎች ሁሉ እንዲወዱህ ካስፈለገ፣ አንተን እንዲወዱህ ካስፈለገ በሽቶ ይደገማል፣ ድግምቱ ይደገማል።
አባቱን ማለት
ግን ድግምቱ ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው። በዚህ መጽሐፍ ውስጥ አዎ፣ በዚህም ከዛ በኋላ ህቡ ስም የሚባለው ይደገማል። የአጋንንቱ ስም ነው የሚደገመው። የአጋንንቱ ስም ይደገማል። ከዛ የአጋንንቱ ስም ሲደገም ያንን ድግምት እንዲሰራ የሚያደርገው አጋንንቱ ነው። አሁን እኛ ከጠየቀኝ ጥያቄ አንጻር ላስረዳ የምፈልገው ነገር ምንድን ነው? አሁን አውደ ነገስት መለማመጃዋ ስለሆነች አውደ ነገስትን መጀመሪያ አድርጊያታለሁ። አውደ ነገስት እንግዲህ አውደ ነገስት ኦደ ዞረ ከሚለው የግስ ቃል የወጣ ሲሆን አውድ ማለት አደባባይ ማለት ነው። አውደ ምሕረት ማለት ነው ብሎ ይተረጉምልሃል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት የሚባለው ታቦቱ ወጥቶ አውደ ምሕረት ላይ መሰበክ የነበረበት ክርስቶስ ነው። ግን አውደ ምሕረት ላይ ግን እነዚህ ሰዎች በዚህ አውደ ነገስት በተባለው መጽሐፍ ውስጥ በሚገኘው